የተከበራችሁ እህት ወንድሞቼ፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ዛሬ ይዤላችሁ የመጣሁት ምንድነው? ቀለል ያለ ነው። ዋትሳፓችሁን ብቻ እንዴት ኢንተርኔት መዝጋት ትችላላችሁ? ዋትሳፕ ብቻ ላይ ያላችሁ ግን ዋትሳፕን ብቻ ለይታችሁ ከኢንተርኔት እንደወጣችሁ ለዛ ሰው የሚታየው ማለት ነው። So ቀጥታ የት ነው የምንገባው? ዋትሳፕ ላይ እንገባለን። ዋትሳፕ ላይ እንገባለን። ከዛ እንደዚህ ከዚህ ጋር ከገባችሁ በኋላ ላይ ያለች ሶስት ሰረዝ፣ እሷን ሶስት ነጠብጣብ ያለባትን እሷን ትጫናላችሁ። ከዛ የት ነው የሚወስዳችሁ? ወደ setting ቦታ ይወስዳችኋል። Setting የሚለውን click እናደርገዋለን ማለት ነው። ከዛ እንደዚህ ብሎ ይመጣልናል። ወደ ላይ ከፍ እናደርግና ምን የሚለውን ነው የምንፈልግ? እዚህ ጋር አለ storage and data የሚለው ይታያችኋል ብዬ ተስፋ አደርጋለሁ። Storage and data የሚለውን click እናደርጋለን ማለት ነው። ከዛ እንደዚህ ብሎ ሲመጣልን ከዚህ መሀል ምንድነው እኛ የዋትሳፕን ብቻ ነው ኦንላይን ላይ በቃ ዋይፋይን ሙሉ የምታጠፉት፣ delete ሳታረጉ፣ app ኡን delete ሳታረጉ ዋይፋዩን ብቻ የምታጠፉት። ስለዚህ እዚች ጋለሽ እቺ ነው የምንጫና፣ proxy off የምትለዋን እሷን click እናደርጋለን። ከዛ ይችን እንጫናታለን። እችን ከተጫነ በኋላ እኔ የምነግራችሁን ቁጥር ታስገባላችሁ ማለት ነው። እሺ፣ 1.1.1 ይሄን ነው የምናስገባ ማለት ነው። ይሄን ካስገባን በኋላ ከዛ እቺ ነው የምንነካት፣ የ right ምልክቷለሽ እሷን እናበራታለን ማለት ነው። አንዳንድ አራት ጊዜ ማለት ነው እዚህ ጋር። ከዛ የ right ቷን ምልክት እንጫናለን።